ቅዳሜ ከሰዓት ነው። ከስቱዲዮ ደግሞ አሁን ትንሽ ወጣ፣ ከስቱዲዮም ከአዲስ አበባ።
ከስቱዲዮም ከአዲስ አበባ የምንወጣና ወደ ሻሸመኔ ነው የምንሄደው።
ይሻላል።
ወደ ሻሸመኔ እንሄዳለን። የሚገርም ታሪክ ይፈጠራል።
እውነት ነው።
የረጅም ዓመት ጥያቄ ይመለሳል።
ያርገው እንላለን። እንግዲህ ከድሬዳዋ እየመጡ ያሉ እንግዶች አሉ። እኛም ከአዲስ አበባ እንጓዛለን። ሰዎች ይዘን ነው የምንሄደው። እነማን አሉ፣ እንዲሁም ደግሞ ምን ይገጥመናል የሚለውን ነገር እዚያው ሻሸመኔ ነው የምናገኘው። ግን ከዛ በፊት ምን ያስፈልጋል ጸጌ?
ምን ያስፈልጋል?
ጥያቄው እዚህ መጥቶ የቀረበው ጥያቄ፣ አዎ።
ጥያቄው ያስፈልጋል። የልጅ ጥያቄ፣ የእናት አዎ።
ስለዚህ እሱን እዚህ የነበረውን ጥያቄ እናንተ ተከታተሉ። እኛ ወደ መንገድ እናቀናለን። ሻሸመኔ ነው መዳረሻችን። አብራችሁ ቆዩ።
እናቴ ልኬልሽ ረጋሳ ትባላለች። ያው በልጅነታችን ነው የተለያየ ነው ማለት ነው። ሕፃን እያለሁ እኔ አላቅም ታሪኩን የተለያዩበት፣ ድሬዳዋ እንደምትኖርና ሌላ ትዳር እንደያዘች እና ስሟም እንደቀየረች ነው። ዝናሽ ረጋሳ ዲነግዴ ነው የምትባለው። ሻሸመኔ ወንድም አላት፣ ቶሎሳ ረጋሳ ዲነግዴ፣ አቃቂ ዮሴፍ ረጋሳ ዲነግዴ። በሕይወት ካለች እዚሁ ተገናኝተን እናትነት እማዬ ብዬ እኔም ባቅፋት፣ አክስት አጎት ካለ ቤተሰብ እንዲተዋወቅ እና ለዛ ነው እዚህ የመጣሁት።
አባትሽን ትጠይቂው ነበር አይደል? አያቴ እያልሽ።
እናቴ ባገኛት ደስ ይለኛል።
ይናፍቁሻል?
የኔ እናት ነች፣ መሰረት ለገሰ ትባላለች።
መሰረት ለገሰ።
መሰረት ለገሰ።
ያሰላም ያሰላም ያሰላም።
ዝዋይ ላይ ስትመጣ በጣም ብዙ ነገር ነው የሚያምርሃል።
በጣም።
ምን ያምርሃል?
ጁስ ያምረኛል።
ጁስ ያምርሃል፣ አሳ ያምርሃል፣ ሻይ።
ሻይ ያምረኛል።
አገሩ ደስ የሚል ሀገር ነው። እንግዳ ተቀባይ ነው
አገሩ ደስ ይላል።
አይደለ?
ስንወርድ ገና ብዙ ሰው ነው የከበበን።
ደስ አይልም?
የፍቅር ሀገር ነው። ደስ ይላል።
እንግዲህ አትናሲያ ጥያቄ ነበራት አይደለ?
አትናሲያ።
አዎ። 5 ዓመቷ አባትን ጠይቃለች። ምን ነበር የአትናሲያ ጥያቄ ነበረው?
የባለቤቴን እናት ነው የምታውቀው እሷ። እና ያንተስ እናት ብላ ጠይቃኛለች፣ በ5 ዓመቷ ማለት ነው።
ስለዚህ ዛሬ ዋናው እንግዳችን
አትናሲያ ናት። አትናሲያ አሁን ስንት ዓመት ሆነሽ? አባትሽን ትጠይቂው ነበር አይደል? አያቴ እያልሽ የእናትሽን እናት ታውቂያለሽ እ? ስለ አባትሽ እናት ምን ታውቂያለሽ? ሁለት ሁለት አያት አይደል ያለን እኛ? አንደኛው አያትሽ ምን ትመስልሻለች ስታስቢያት? የአባትሽ እናት ምን እያልሽ ትጠይቂው ነበረ?
ሁሌ ባባን ጠይቀው ያንተን አያት
ያሳየኝ ትይዋለሽ፣ የታሉ ትይዋለሽ፣ ይናፍቁሻል። አሁን እንግዲህ ሩቅ መጣን፣ እኛም አንድ ቦታ ይዘን ልንሄድ ነው። ምን ትጠብቃለህ? ያንተን ስሜት እስኪ እንስማ።
ለዛሬ ቀጥራችሁኝ የት እንደምትወስዱኝ አላውቅም። እኔ እናቴን ፈጣሪን እማጸነዋለሁ። እናቴን በሕይወት አገናኘኝ እያልኩ እለምነዋለሁ። ትኖራለች ብዬ አስባለሁ እና ያንን ነው ውስጥ የሚያስበው።
ይቀረናል እንግዲህ አልደረስንም። መሀል ላይ ያው ሻይ እንጠጣ ብለን የወረድነው። ስለዚህ እንሂድ።
ሻሸመኔ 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 ወራጅ አለ በሏ።
ሻሸመኔ። ሻሼ።
አዎ፣ أهلا وسهلا أهلا وسهلا أهلا وسهلا።
ገና ከመኪናችን የተቀበልከን።
እንደምን ነህ? ታዲያስ ደህና ነህ?
እንዴት ነህ?
አማን ነው?
ደህና ነህ?
እንዴት ነህ?
እንዴት ነህ?
ሻሸመኔ ላይ ሲነዱ ይላል ግጥሙ። ማየ ቀና ነው መንገዱ። ልክ ነው። እሺ እናታችን፣ እናታችን ችግር የለውም። ደህና ናት። እሰይ እሰይ እሰይ። አሜን።
እንዴት ነው?
ደህና ናት?
ደህና ነው። እንዴት ነው? ሻሸመኔ እንዴት ነው? ቡና ፈልቷል? ቡና ፈልቷል? እንመጣለን እንመጣለን።
እናታችን የእኔ እናት።
እሺ። ምን እየተሰማ ነው ግን አሁን? የት እየመጣን ነው?
እናቴን ፍለጋ ነው። እዚህ አጎቴ እንዳለ በመረጃ ደርሶኛል።
ሻሸመኔ እሺ።
ቶሎሳ የሚባለው ማለት ነው። እናቴ ደግሞ ድሬዳዋ እንዳለች ነው ማለት ነው።
አዎ።
እንግዲህ ወደዚህ የመጣሁበትን ምክንያት አላውቅም።
ስለዚህ አሁን አጎትህ ጋር ነው እናትህ ጋር ነው የምንሄደው?
እኔ አጎት ጋር ይመስለኛል፣ እንደዛ ብዬ ነው የማስበው። እንግዲህ ፈጣሪ
ማን ቢሆን ትፈልጋለህ?
እንዴ ሁሉንም ቤተሰብ እንደ አንድ ነው ማያቸው፣ ግን የበለጠ እናቴ ባገኛት ደስ ይለኛል።
ሻሸመኔዎች ቤቶች አላችሁ ሆይ? አላችሁ? ነው ሰርግ ነው ምንድን ነው? ሰርግ ነው? መልስ ነው?
መልስ ነው።
መልካም።
ጋሽ ቶሎሳ።
አጎቶ ጋሽ ቶሎሳ።
ቶሎሳ።
ጋሽ ቶሎሳ፣ wow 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 wow! አጎት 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 የታለ ሻሸመኔው? ጭብጨባና እልልታው የታለ? እሺ።
አክስት ናቸው። በቀለች ረጋሳ።
እሺ።
የኔ እናት ነች። መሰረት ለገሰ ትባላለች። የጋሽ ቶሎሳ ባለቤት ናቸው።
መሰረት ለገሰ።
መሰረት ለገሰ።
ይገርማል። የኔ እናቴም ስም መሰረት ለገሰ ነው።
ሮዛ ዮሴፍ እህት ነች። የእናት ልጅ ነች። ተመስገን ያው ወንድም ነው፣ ጠርተከዋል። አንተም ይታገሱ ይባላል።
ይታገሱ
ወንድም የሆነው እዚህ ጋርም አክስት አሉ። አክስት ናቸው።
ማን ይባላሉ?
ደስታ።
እሺ።
እዛም ደግሞ ሀና ዮሴፍ ትባላለች።
ሀና
እህት ነች።
ጥሩ።
ዮሴፍ አባት ናቸው። ያው የእነ ተመስገን አባት ናቸው። ዮሴፍ ይባላሉ።
ስለዚህ ፍስሀ ሲጠራ የነበረው ስም እዚህ ጋር አለ። ዘመድ አዝማድ እንዳለ ተገኝቷል። እዚህ ጋር
እንዳለ የጠራቸው እዚህ ተገኝተዋል። እኔ ግን አንድ ዝም ብዬ surprise የሆነ ነገር አለኝ። እኔ ያዘጋጀሁልህ ማለት ነው። ስጦታ ነገር ገብቼ ላውጣ እዚሁ።
ደስ ይለኛል።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ልጅህንም ደግሞ አስተዋውቃቸው። ማማ ይኸው የታለች አያቴ ያልሽው እልልታና ማማዬ አገኘሻቸው አያትሽን? እማዬ እንኳን ደስ ያለዎት፣ እንኳን ደስ ያለዎት፣ እንኳን ደስ ያለዎት። እቅፍ አድርጋቸው ወደ ቤት እንግባ አይደለ? አረፍ ብለን እናትህ ጋር ሁን። እሺ፣ በጣም ደስ ብሎናል። እንግዲህ የተጠፋፉ እናትና ልጅን፣ ዘመድ አዝማድን፣ የዘመናት ናፍቆትን፣ የዘመናት ጥያቄን ለመመለስ እንኳን ደስ አላችሁ ለማለት ነው። ሁላችሁንም በዚህ በክብር ስለጠበቃችሁን በጣም እናመሰግናለን። እናትና ልጅ እጅግ በጣም ደስ ብሎናል። በድጋሚ እንኳን ደስ አላችሁ።
እንግዲህ እናታችን እርሶ ጋር ጥያቄ ይኖረናል። መጀመሪያ እንኳን ደስ ያሉት።
አዎ፣
እንኳን ደስ ያሉት። ደስ ብሎታል አይደለ?
አዎ።
ይኸው ደግሞ የልጅ ልጅ ይዞ ነው የመጣው።
ደስ ብሎኛል።
እስኪ ያጫውቱኝ፣ ምንድን ነው የተፈጠረው?
እንግዲህ የተፈጠረው በ12 ዓመቴ ባለቤቴ ወሰደኝ፣ ጠለፈኝ ማለት ነው።
በ12 ዓመቱ ወዴት?
ወደ ቤቱ።
የት ነው? አርሲ ነው።
አርሲ እና አስተማሪ ነበረ። ከዛ ያው በትዳር ስኖር ልጆች ወለድኩ፣ እነሱም ማለት ነው። ከዛ በቃ ይበድለኛል፣ ይመታኛል፣ ከቤት አስወጣኝም፣ አትውጪ ነው በቃ ሁሌ። እና ሞግዚትም ነበረኝ ቤት ውስጥ ያው ልጆቹን የሚይዝልኝ። በቃ በዛ በብስጭት የተነሳ ልጆቹን ጥዬ ጠፋሁ።
ስንት ነበሩ ማለት ነው?
ሶስት ናቸው።
እሺ፣ ማን ማን ይባላሉ?
ብሩክ፣ ፍስሐ፣ ባህር።
ባህር። ታውቃቸዋለህ እነዚህን ስሞች?
ባህሩ ነው። ባህር።
ባህሩ አዎ። እና በህፃንነታቸው
ልክ ነው።
እና በዛ የተነሳ ነው በቃ ሲያማርረኝ ትቼ ወጣሁኝ። በዛ ምክንያት በቃ ልጆቹን ትቼ በቃ ስለመረረኝ ትቼ ወጣሁኝ በቃ። እና ልጅም ነበርኩኝ በዛን ሰዓት እና በዛ ምክንያት ነው ህፃናቶቹን ጥዬ ጠፋሁ።
ወዴት ሄዱ?
እኔ በቃ ጠፋሁኝ እና ከዛም በኋላ ሌላ ትዳር መሰረትኩኝ። በቃ አራት ልጆች ወለድኩ።
ከዛ በኋላ አራት፣ ሰባት አጠቃላይ ማለት ነው። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ወደ ሌላ ትዳር ከመሄዱ በፊት ጠፍተው ሲሄዱ የት ነው የሄዱት? ምን አይነት ነገር አጋጠሙ?
ምንም እንግዲህ ያጋጠመኝ ነገር የለም። መልካም ትዳር ላይ አጋጠመኝ በቃ የእግዚአብሔር ነገር ማለት ነው እንጂ ሌላ ምንም ያጋጠመኝ ነገር የለም።
እናቴ ያው ድሬዳዋ እንዳለች ነው የምሰማው እያለ ነበር። ይዘነው ደግሞ የመጣ ነው ሻሸመኔ ነው እና ግራ ተጋብቶ ነበረ። እስኪ ንገሩን፣ ድሬዳዋ ይኖሩ ነበር?
ድሬዳዋ ነኝ አሁንም።
ነው እንዴ? ከዛ ነው የመጡት?
እዛ ነው የመጣው። ትላንትና መጣሁ።
ነው እንዴ? ሙሸበክ ይዘዋል? ባቅላባ ነው? ባዶ እጃቸውን አላስገባቸውም። እዛ ነው የሚኖሩት። ስለዚህ ልክ ነው ማለት ነው። አንተ የሰማኸው ነገር በሙሉ ልክ ነው ማለት ነው።
የኔ ጥያቄ በጣም የገረመኝ እንግዲህ ፍስሐ መረጃ አለ፣ የእናትህን ስም ሁለት ስም አይደለ የጠቀስክልኝ ማን ነበረ?
ቶሎሳ፣ okay፣ ዝናሽ ረጋሳና ልኬልሽ ረጋሳ።
ልኬልሽ። አሁን በየትኛው ነው የሚጠሩት?
በሁለቱም ነው የምጠራው።
በሁለቱም ነው የሚጠሩት። ዝናሽ።
አዎ፣ ስሟን ቀየረች ያሉት እኔ ስሜን አልቀየርኩም። እኔ ቤተሰቦቼ በሁለቱም ነው የሚጠሩኝ። ዝናሽም ልኬለሽም ነው። ስሜን አልቀየርኩም እና ሁለቱም ስሜ ነው።
አሁን እርስዎ እንግዲህ ከልጆቹ ጋር ከተለያያችሁ በኋላ ድሬዳዋ ኑሮውን አድርገዋል።
አዎ።
ልጆች ወልደው ሌላ ትዳርና ይሄ መረጃ እንግዲህ እነ ፍስሐ ጋርም አለና እስካሁን እንዴት አልተገናኛችሁም?
ፎቶ የለኝም፣ የልጆቹ ፎቶ የለኝም። የት እንዳሉ አላቅም። ጥያቸው ነው እኔ በቃ በልጅነት የወጣው እኮ።
እዛ አካባቢ አልሄዱም እርስዎ ከዛ በኋላ?
ከዛም በኋላ አልሄድኩም፣ በትዳር ኖርኩኝ በቃ። እና ለመፈለግም ልቤ ያስባል ሁልጊዜም። ባለቤቴም ያው እሱም አለ ባለቤቴ ከልጆችሽ ጋር አደባልቂ ይገናኙ ይለኛል ሁሌ። የኑሮ ነገር ሆኖ ሳይመቻችልኝ ቀርቶ ነው እንጂ እኔ ልጆቼን ብሰበስብ ደስ ይለኛል።
ፍስሐ ልትጠይቃቸው የምትወደው ነገር ካለ?
እንዳወራችው ልጅ ናት፣ 12 ዓመት ትዳር የሚታሰብበት ጊዜ አይደለም፣ እንኳን 18 ይከብዳል። እና ያው አባታችን ኃይለኛ ነው፣ እሷ እንዳለችው አስታውሳለሁ። ያው ለምን ያበዛል ያው ቁጣ የተቀላቀለበት ምናምን ነውና በሌላ መልኩ በጣም መልካም ነው። በሰው በውጪ መልካም ነው፣ ቤት ውስጥ ደግሞ ጥፋቶችን አያልፍም። ከነገረችን አንጻር ያ ተጽዕኖ አድሮባታል። ከባድ ነው።
ከነገረችን አንጻር ማለት ነው። እና ያው አሁን እኔ ከሰማሁት ታሪክ ሶስቱንም ልጅ ጥላ ሄዳለች እና የመጨረሻውን ባህሩን እወስዳለሁ ብላ ነበር የሚል ታሪክ ነበር። እና
እኔ ለይቻቸው ልወስድ አልፈለኩም። ሶስቱንም አንዴ ትቼ ነው እንጂ አንዴ ወጥቻለሁ፣ ቦታውም አልተመለስኩም እንጂ ለይቼ ለመውሰድ አልፈለኩም።
ስለ አባታቸው ሰሙ እንዴ ከዛ በኋላ?
ማን ይነግረናል?
ስለዚህ አሁን ምንም መረጃ ከሌላቸው አንተ የምትነግራቸው ነገር ደግሞ ካለ ደግሞ ንገራቸው።
የ2016 የፓሪስ ኦሎምፒክ አጋር በሆነው ቪዛ ካርድ ክፍያውን ይፈጽሙ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
አባታችን የዛሬ 16 ዓመት አርፏል እና እናቱ ጋር መጥቶ ነው ያረፈው።
የት?
ቀበና።
አባታቸው የቀበና ሰው ናቸው? የአዲስ አበባ ሰው ናቸው?
አዲስ አበባ ነው።
ስለዚህ አሁን ቀበና አካባቢ አጋጣሚ በኪራይ እየኖሩ ነው ወይስ የአባታቸው ዘመዶች ጋር ነው የሚኖሩት ወንድሞች?
አይ ያው የአያታችን አለ።
ስለዚህ እነ ብሩክ ከዛ ነው ያሉት።
እናታችን በድጋሚ እንኳን ደስ ያሉ። ልጆቹ እንግዲህ ያኔ ጥለዋቸው ህፃን ልጆች ሆነው እርስዎም እንግዲህ በዛ ሰዓት እድሜው ገና ነው፣ ግን አሁን እንደዚህ አድገው ሲያገኟቸው ሲያቸው ታዲያ አሁን ምን ተሰማው?
በእውነት ደስ ብሎኛል፣ ደስ ብሎኛል። ምክንያቱም እኔ ቢመቻችልኝ ኖሮዬ የሚመቻችልኝ ቢኖር ኖሮ ልጆቼን አንድ ላይ ሰብስቤ ባሳድግ ደስ ይለኛል፣ ቢቀላቀሉልኝ ደስ ይለኛል። እንኳን እኔ ባለቤቴ የራሱ ደስ ይለው አይከፋውም፣ በእውነት ደስ ይለዋል እንጂ። ለዛ ነው እኔ ጥያቸው የጠፋሁት እንጂ ጠልቻቸው አይደለም።
እንግዲህ ቅድም ጀምሮ ስማቸውን ስናነሳ ነበረ፣ አቶ ዮሴፍ አይደለ? አዎ። ቅድምም እንግዲህ ባለቤቱ ስለ እርሶ ሲያነሱ ነበረ፣ ልጆቹ ይቀላቀሉ እስካሁን ድረስ ሲሉ ነበረ፣ እሳቸውም እየነገሩን ነበር። እና እንኳን ደስ ያሉ። ያው እንግዲህ ተጨማሪ 3 ልጆች አግኝታቸዋል ማለት ነው። እንኳን ደስ ያሉ።
እናንተንም አመሰግናለሁ። እንኳን ደስ ያሉ።
መልካም እንግዲህ ብዙ ቤተሰብ አለ። እህት ወንድሞቿን እንደተባለው የሚያማምሩ ናቸው። የድሬ ልጆች ቡናቸው እንትን ሙያው ቢታይ በረንዳ ላይ አይሻልም?
በረንዳ ላይ ቡናው እየፈላ ነው እጣኑ እየጨሰ ነው።
ሲያደርጉት ስለዚህ በረንዳ አይሻልም?
በረንዳ ላይ እንሂድ። ዳቦ ይዘን እንሂድ።
ዳቦ ይዘን ነው እንጂ የመሲ እኔ ይዤ ልምጣ። በረንዳ እንውጣ።
በረንዳ ላይ እንውጣ በቃ። እሺ።
ምግቤ ባሻገር አለች ኧረ አንዲት ሰው በፍቅር በናፍቆት ልቤ የምትወዘውዘው አቦል ጀባ ብላ ቡና ብታቀምሰው እግሬ ወደ ጅማ ሱሳ መላለሰው እንግባ አይመሽም ወይ
ቤትሽ ጅማ ነው ወይ?
መሸነፌን አመንኩ ማፍቀሬን አልካድኩ እሷን ካየ ወዲያ እኔን ያልሆንኩ።
ልክ ነው፣ ልክ ነው። ቤትሽ ጅማ ነው ወይ? በጣም በጣም አዎ፣ ቤትሽ ሻሼ ነው ወይ የሚለው።
ቤትሽ ሻሼ ነው ወይ
አዎ አዎ፣ እሺ፣ እሺ።
ያው እንግዲህ ቅድም በደንብ ተዋወቅን፣ እናትና ልጅ ተገናኙ፣ በደንብ ተጨዋወትን አይደለ? አሁን የቀሩን የፍስሐ ወንድምና እህቶች ናቸው። የመጀመሪያው ተመስገን ነው። እዚህ ጋር ተመስገን አለ። የመጀመሪያው ነው አንተ። ከዛ ሮዛ፣ ከዛ ሀና፣ ከዛ ይታገሱ። አልተሳሳትኩም?
ቅደም ተከተል። አዎ።
ስለዚህ ሁለት ወንድምና ሁለት እህቶችን አግኝተሃል። ፍስሐ እንኳን ደስ ያለ።
እንኳን ደስ ያለ።
ከረጅም ዓመት በኋላ ወንድም እህት ማግኘት፣ እናትም ልጅን ማግኘት፣ ልጅም እናትን ማግኘት ይሄ በጣም ቀላል ነገር አይደለም እና እንደው አንድ ሰው በዚህ መሀል የሚሰማው ስሜት መናገር የሚፈልገው ነገር ይኖራል።
በጣም
ማን ይናገር?
እየተያዩ ነው ተከታታዮች።
ማን ይናገር?
ታላቅ ታላቅ።
ተመስገን።
ያው መጀመሪያ እንደዚህ በመሰባሰባችን በጣም ደስ ብሎኛል። ያው ወንድሞቻችንን እናታችንን ሁሌ እንጠይቃት ነበረ። በዛ ምክንያትም ሕፃን እያለሁ በ12 ዓመቴ ገራዥ እየሰራው ነበርና እዛ ሲመጣ ድሬዳዋ መጥቶ አስተዋውቃናለች።
ከዛ በኋላ አይቼው አላውቅም፣ ተገናኝተንም አናውቅም። እና ብዙ ጊዜ ሻሸመኔ እመጣለሁ አጎቶቼ ጋር። መሰረት ያሳደገችኝ ነች። በጣም ነው የምወዳት። በዚህ አጋጣሚ
መሰረት ለገሰ
በጣም ነው የምወዳት እና አቡም አለ ሚሚም በጣም ወንድ በቃ የአጎቶቼ ልጆች ሳይሆን እንደ ወንድምና እንደ እህት ነው የማየው። ሁልጊዜ ስመጣ በቃ እዚህ ነው ደስ የሚለኝና እዚህ እመጣለሁ። እዚህ በመጣው ጊዜ ሁልጊዜ እፈልገዋለሁ። እሱም ብቻ ሳይሆን ሶስቱንም እጠይቃለሁ። በተለያየ ቦታም ፈልጌያቸዋለሁ። ነገር ግን ላገኛቸው አልቻልኩም እና ደስ ብሎኛል። በቃ በአጠቃላይ ቃላት የለኝም ለመናገር። ይሄ ነው ያለኝ ሀሳብ።
ምናልባት ሌሎቹ ታናናሾችህ የሚሉህ ነገር የእነሱን ስሜት ደግሞ እስቲ ንገረን። እንዲህ እንደ ልጅ የምታወሩት ነገር ሊኖር ይችላል አይደለ? አንዳንዴ ከእናትም ከአባትም ደበቅ ብሎ
የት የሆኑ ይሄኔ ወንድሞቻችን ብላችሁ አስባችሁ የምታወሩት ከሆነ
እውነት ነው ብዙ ጊዜ እናወራለን። እንደውም የሚታገሱም በቅርብ ነበረ ይሄን ነገር የሰማውና በቃ እንደዚህ እስቲ ብናገኛቸው የሚል ምናምን ሀሳብ እናወራለን። ያው አነስተኛ ታናሽ እህቴም እሷ ስለሆነች ከእሷ ጋር ነው በቅርበት እናወራውና እንፈልጋቸው ነበረ እና ደስ ብሎኛል። ብቻ ቃላት አጥሮኛል ለማውራት ራሱ።
ስለዚህ አሁን ታላቅ የሚለው ነገር
ቀርቷል፣
ተወስዶብሃል። በዚህ አጋጣሚ
ታላቅ ሆናል ማለት ነው አይደለ? አዎ። ከአንተ በላይ ነው ሁለቱ ያሉት።
አንደኛው ከኔ በታች ነው፣ አንደኛው የመጀመሪያ።
ስለዚህ አሁን አንተ አራተኛ ልጅ ነህ። አዎ፣ ሁለት፣ ሶስት፣
ባንዴ ወራጅ ቀጠና
ስድስት፣ ሰባት ወራጅ ቀጠና። ይሄ አሪፍ ቃል አመጣ። አሪፍ ነው።
ስለዚህ አሁን ደግሞ ፍስሀ ያው ወንድሞችን እህቶችን እናቶችም አባቶችም ነው ያገኘኸው። በዚህ አጋጣሚ ብዙ እህትና ወንድም ብቻ ሳይሆን ብዙ አባትና እናቶችም ነው ያገኘኸውና እንኳን ደስ ያለ የምትለው ነገር ካለ ለባለቤትም መልእክት አስተላልፍላት፣ እናትም አጠገብህ አሉ። እንግዲህ የምትለው ነገር ካለ ፍስሀ።
አመሰግናለሁ። እግዚአብሔር ፈቅዶ እንዲህ አሰባስቦናል። እንዲሁ በፍቅር ያስቀጥላልና ለባለቤቴም ደስ ብሎኛል። እንኳን ደስ አለሽ ነው። የእሷም ጥረት አለበት። ወንጌላዊት እሸቱ ትባላለች። እናቷም እማሆይ ወይዘሮ ተረፈች ወልደ መስቀል ይባላሉና የልጆቼም እናት ናቸው እና ሙሉ ቤተሰቡ እኛን ትዳራችን ጠንክሮ እንዲቆም ያደረጉት የእነሱ እንትን ነው፣ ባለን ክፍተት እየሞሉ ማለት ነው። በዚህ አጋጣሚ ላመሰግን እወዳለሁ እና ቤተሰቦቼ ሁሉንም ቅድም ገልጬዋለሁ ከመግቢያው አመሰግናቸዋለሁ። እና ይህ ፕሮግራም ከተቀረጸበት ጀምሮ መልእክቴን ካስተላለፍኩበት ጀምሮ ኢቢኤስ ቴሌቪዥን ትልቅ ጥረት አድርጓል እና እውነት ያረጋችሁት ከካሜራ ጀርባ በጣም እውነት እየወደቃችሁ እየተነሳችሁ እዚህ መድረሱ ትልቅ ነገር ነው እና ቃላት ያጥረኛል። ኢቢኤስ ቴሌቪዥን በጣም አመሰግናለሁ። እግዚአብሔር ያክብራችሁ።
ከቁጥር ሳትጎሉ ይህን ሁሉ ውጣ ውረድ አይታችሁ ግን አምላክ ደግሞ ይህንን የብርሃን ቀን ስለሰጣችሁ በጣም አምላካችን እኛም በጣም እናመሰግናለን።
ስለዚህ እናታችን የፕሮግራማችን ማስጀመሪያ ምክንያት ናቸው። እንደጀመርነው በሳቸው ነው የምንጨርሰው ማለት ነው።
ወሽ ትክክል ትክክል። ከዛ ድምፃዊ ቦታውን ይረከባል። አዎ ድምፃዊ ቦታውን ይረከባል።
እናንተንም አመሰግናለሁ። ኢቢኤስን አመሰግናለሁ። ከልጆቼ ጋር ስላገናኛችሁ ዘመዶቼን፣ እህቶቼን፣ ልጆቼንም ማግኘቴም ማገናኘቴም ደስ ብሎኛል። ኢቢኤስንም እግዚአብሔር ጤና እድሜ ይስጣችሁ አይለየን እያልኩ አመሰግናችኋለሁ።
በጣም ደስ ብሎናል፣ እናመሰግናለን። መጨረሻ እንግዲህ ሻይ ቡና ብለን የሚቀመሰውን ተቀማምሰን በሙዚቃ እንሰነባበታለን ማለት ነው አይደል?
ሁሉ ነገር ሙሉ ነው።
ለምግብ ማዳረሻ የሚሆን አድርጎ እኛን ወደ አዲስ አበባ ድሬዎችን ትንሽ ቆዩ ይላል።
የመዝጊያ ፕሮግራም ወደ አዲስ አበባ ይሸኛል። ትንሽ ቆዩ ይላል። ሻሸመኔዎችን እዚሁ ኑሩ፣
ትንሽ ቆዩ። እሺ።
የፍቅር እመቤት ጓዴ ትዳሬ የልቤ ሰው ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። ኧረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ ልቤ ውስጥ እሳት ይጎዳል ያመነምን ያድላል ህመም ግዛት። የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ ማውሰው ርቀሽ ምን ልሆን ሳይሽ የማረካ እንዲህ ነው የኔ ልብ አምኖ ከተመካ እንዲህ ነው የኔ ልብ አምኖ ከተመካ። ሆዴስ ማናለው ልቤስ ማናለው አንቺው ነሽ መድኃኒቱ አትራቂውቱ።
ሻሻ ማን ነው? ሻሻ
እህቴ።
ወይዛ እውነት።